ሰላም ጤና ይስጥልኝ። የዛሬው ጦማራችን የሚያነጣጥረው በትግራይ ክልል ተደረገ የተባለው የተኩስ ልውውጥን በተመለከተ በክልሉ የጦርነት መጀመሪያ ፊሽካ ነው ተብሏል። በዝርዝር ያገኘናቸውን የውስጥ ምንጮች በተለይም ተአማኒ ከሆኑ የመረጃ ምንጮቻችን የሰበሰብናቸውን መረጃዎች ወደ እናንተ እናደርሳለን። ወደ ኦሮሚያ ክልል ጎራ ብለን የክልሉን ፖለቲካ እስከ ወዲያኛው የሚቀይር የተባለለት ኩነት መከሰቱን ዳሰን ጦማሩን እንጠቀልለዋለን። አዘጋጅቼ የማቀርብላችሁ እኔ ጋዜጠኛ ኤቢ ነኝ። እስከ መጨረሻው አብራችሁን ቆዩ። ቤተሰቦቻችን like እንድታደርጉ እንዲሁም በእንግድነት ዛሬ ጎራ ያላችሁ subscribe በማድረግ ተወዳጁን ከመቀመጫችን ተነስተን ኖር ብለናል። አክብረናችሁ እንሰራለን። በመቶ ሺዎች በገፍ ያለቁበት በድሮን፣ በሚግ፣ በሄሊኮፕተር የታገዘ አደገኛ ውጊያ የተደረገበት ክልል ነው ትግራይ። ክልሉ አሁንም ከጦርነት ዳፋ አላገገመም። የፈራረሱ ተቋማት መልሰው አልተገነቡም። በሚሊዮን የሚቆጠሩ ተፈናቃዮች ወደ ቀያቸው አልተመለሱም። ያለፈው ጦርነት በክልሉ የፈጠረው ጠባሳ ሳይድን አሁን ሌላ ጦርነት ጥላ አጥልቶበታል። በቃላት ጦርነት የከረሙት ሁለቱ የተከፋፈሉ የህወሓት አመራሮች ዛሬ የተኩስ ልውውጥ አድርገዋል። በክልሉ ሰሐር ወረዳ ሰፈረ ሰላም በሚባል ጣቢያ አካባቢ ራሱን የትግራይ ጦር TDF ብሎ የሚጠራው የህወሓት ሰራዊት በከፈተው የተኩስ እሩምታ ከ40 በላይ ሰዎች መገደላቸውን ከአካባቢው ከሰበሰብነው መረጃ ለማወቅ ችለናል። ጥቃቱን የሰነዘረው የትግራይ ሰራዊት ከፍተኛ አዛዥ በሰጡት ትዕዛዝ መሰረት 13 ታጣቂዎች ናቸው ነው የተባለው። ታጣቂዎቹ ኢላማ ያደረጉት በወረዳው ክልሉን እያስተዳደረ ነው ባሉት ጊዜያዊ አስተዳደር ተመድበው አካባቢውን በማስተዳደር ላይ በነበሩ አመራሮችና አባላት መሆኑን ለማወቅ ችለናል። ይሁን እንጂ በጥቃቱ በአብዛኛው የተገደሉት ንጹሐን ዜጎች ናቸው። ህወሓት ለሁለት ተከፍሎ እርስ በርሱ የቃላት ጦርነት ከጀመረ ቆየት ያለ ቢሆንም የተኩስ ልውውጥ ሲያደርግ ግን ይሄ የመጀመሪያ ጊዜ ነው። በቡድኑ መካከል የተፈጠረውን ልዩነት ለመፍታት የፌዴራሉ መንግስት ለማሸማገል ቢሞክርም አልተሳካም። በሰሞኑ የሃይማኖት አባቶች ሁለቱን ኃይሎች ለማስታረቅ ቢሞክሩም ይህም ሳይሳካ ከሽፏል። የባለፈው ጦርነት ከመጀመሩ በፊት ከፌዴራል መንግስት የተፈጠረውን አለመግባባት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እናቶች እንዲሁም ሌሎችም እግራቸው ስር ወድቀው ቢለምኗቸው አሻፈረኝ በማለታቸው የተቀሰቀሰው ጦርነት መዘዝ ምንም ትርፍ ላያመጣ ለመላ ሀገሪቱ ቀውስና ነውጥ ነበር ያተረፈው። አሁን TDF ለሁለት ተከፍሎ ሊዋጋ እያሟሟቀ ይገኛል። የጊዜያዊ አስተዳደሩ TDF እና የእነ ደብረ ጽዮን TDF። ከዚህ በፊት ተወረርን ብለው የተዋጉት ህወሓቶች ዛሬ እርስ በርሳቸው ሲዋጉ ምን የሚል ምክንያት የሚሰጡ ይሆናል? አይታወቅም። ጊዜው ሲደርስ የምናየው ይሆናል። የትግራይ ህዝብ ደግሞ ወደ ጦርነት የመግባት ፍላጎት ባይኖረውም የመምረጥ እድል ግን አልተሰጠውም። የእፉኝት ልጆቹ ዓላማ ቢስ በሆነ ጦርነት ሊቀቅሉት አሁንም ከዳር ዳር ቆመው እያሟሟቁ ይገኛሉ። እንደ ሰሃር ወረዳ የለየለት ጦርነት ባያደርጉም ሰፊ የሆነ ጸብ አጫሪ የሆኑ እንቅስቃሴዎችን እያደረጉ ነው። አንዳንዴም አማራ ክልልን ጨምረው የተለያዩ ክልሎችን ጥሰው በመግባት ለመቆጣጠር ይሞክራሉ። የትግራይና የአማራ ክልሎች ይገባኛል ጥያቄ የሚያነሱባቸው በሀገር መከላከያ ሰራዊቱ የሚጠበቁ ቦታዎችንም አልፈው በመግባት ሊተነኩሱ ሲሞክሩ ብዙ ጊዜ ተስተውለዋል። የፖለቲካ ትኩሳት ካየለበት ክልል አንዱ ወደ ሆነው ደግሞ ወደ ኦሮሚያ ክልል የፖለቲካ ምህዳር ሊቀይር የሚችል የተባለ ኩነት ተፈጥሯል ነው የተባለው። የኦሮሞ ፖለቲካ ፓርቲዎች ከመንግስት ጋር እየመከሩ ነው ተብሏል። ይህንን ተከትሎ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል ባወጣው መግለጫ በቅርቡ በሀገር ውስጥ የሚንቀሳቀሱ የኦሮሞ ፖለቲካ ፓርቲዎች ማለትም ኦነግና ኦፌኮ ከመንግስት ጋር ድርድር ሊያደርጉ መሆኑን ገልጿል። ይህን ድርድር ለማድረግ ከመንግስት በኩል ሁለት ነጥቦች መቀመጣቸውን የጠቀሰው መግለጫው አንደኛው የኦሮሞ ነጻነት ሰራዊት ከዚህ ቀደም በታንዛኒያ ድርድር በማድረጉ አሁንም ፓርቲዎቹ የመደራደር ጥረት ቢያደርጉ ችግር እንደሌለው የሚገልጽ መሆኑ ነው። ሌላኛው ነጥብ ደግሞ በሰሜናዊ ኢትዮጵያ የሚንቀሳቀሱ ኃይሎች ለመንግስት ስጋት እየሆኑ በመምጣታቸው የኦሮሞ አንድነት በመፍጠር ይህን መከላከል እንደሚገባ መሆኑን አስታውቋል።
የኦሮሞ ነጻነት ሰራዊት ተብሎ የሚጠራው ታጣቂ ኃይል ከእነዚህ ሁለት ነጥቦች በመነሳት የራሱን ዘለግ ያለ ትንታኔም አቅርቧል። በአዲስ አበባ የሚንቀሳቀሱ የኦሮሞ ፓርቲዎችና በትጥቅ ትግል ላይ የሚገኘው የኦሮሞ ነጻነት ሰራዊት እኩል ሚዛን ላይ የሚቀመጡ አለመሆናቸውን የጠቀሰው መግለጫው ልዩነታቸውንም ገልጿል። የኦሮሞ ነጻነት ሰራዊት የሚያዘው ጦር ኃይል እንዳለውና በዚህም በመንግስት ላይ ተጽዕኖ በማሳደሩ የተነሳ በጉልበት ወደ ታንዛኒያ ድርድር መግባት መቻሉን ጠቅሶ በአዲስ አበባ ያሉት ፓርቲዎች ግን በመንግስት ላይ ጫና ማሳደር የማይችሉ መሆናቸውን አስረድተዋል። በሌላ በኩል የኦሮሞ ነጻነት ሰራዊት በታንዛኒያ ድርድሩን እያከናወነው ዓለም አቀፍ ስታንዳርድን በጠበቀ ሁኔታ መሆኑን ጠቅሶ ለምሳሌ በሶስተኛ ሀገር መደረጉና ገለልተኛ ታዛቢ እንደነበረ አስታውሷል። ይህኛው ድርድር ግን በአዲስ አበባ በመንግስት ቁጥጥር ስር ምንም አይነት ታዛቢ በሌለበት እንደሚከናወን አስረድተዋል። በሌላ በኩል በሰሜን ኢትዮጵያ የሚንቀሳቀሱ ኃይሎች ለመንግስት ስጋት መሆናቸውን በመጥቀስ የኦሮሞ ፓርቲዎች አንድነታቸውን እንዲያጠናክሩ በሚል የቀረበውን ሐሳብ ታጣቂ ኃይሉ በሁለት ምክንያቶች ተቀባይነት እንደሌለው ገልጿል። በመጀመሪያ ያነሳው መንግስት ይህንን ሐሳብ ራሱን የኦሮሞ መንግስት ለማስመሰል ነው ያለው መግለጫው፣ ሁለተኛው ደግሞ የኦሮሞ ነጻነት ትግልን ትክክለኛ መንስኤ ለመካድ እንደሆነም አስረድተዋል። ውድና የተከበራችሁ የጥበብ ሚዲያ ቤተሰቦች የዛሬው ጦማራችን በዚህ ተጠናቋል። ለቤቱ አዲስ የሆናችሁ እንኳን ደህና መጣችሁ ብለናል። Subscribe እንድታደርጉ ከመቀመጫችን ተነስተን ጋብዘናችኋል። ቤተሰቦቻችን የተለመደ like ማድረጋችሁን አትርሱ። እናመሰግናችኋለን። ከኛ ጋር ስለሆናችሁ አክብረናችሁ እንሰራለን። ጥበብ ሚዲያ በጋዜጠኞች የተመሰረተ የህዝብ ድምፅ ነው። ሰላም።